አንትሙሰ ትብሉኒ ሊቅነ ወእግዚእነ ወሰናየ ትብሉ እስመ ከማሁ አነ። እናንተ መምህራችንና ጌታችን ትሉኛላችሁ፣ ልክ ናችሁ፣ መልካም ተናገራችሁ። እኔ እናንተ እንዳላችሁኝ መምህራችሁና ጌታችሁ ነኝ። የዮሐንስ ወንጌል ምዕራፍ 13 ከቁጥር 13። ይህንን የተናገረው አምላካችን ኢየሱስ ክርስቶስ የደቀ መዛሙርቱን የልብ እምነትና የቃል አንደበት ምስክርነታቸውን አውቆ የመሰከረላቸው ነው። ወንጌሉን የጻፈው ደግሞ ነባቤ መለኮት የተባለው ምስጢረ ሥላሴም ምስጢረ ሥጋዌም የተገለጸለት ወንጌላዊው ዮሐንስ በወንጌሉ ምዕራፍ 13 ከቁጥር 13 ላይ ነው። ክቡር አባታችን መልአከ ብርሃን ቀሲስ ፍስሐ ተስፋዬ፣ ክቡር አባታችን መልአከ ሕይወት ቀሲስ ጌጡ፣ ክቡር አባታችን ሊቀ ጠበብት ዘላለም እጅጉ፣ በየማዕረጋችሁ በዚህ የቅድስና ስፍራ የተሰበሰባችሁ የኦርቶዶክሳዊ ተዋሕዶ ምዕመናን ሁላችሁም በእግዚአብሔር ስም እንደምን ዋላችሁ? እንደምን ዋላችሁ? እንደምን አመሻችሁ? ትንሽ ድምጻችሁ አንሷልና እኔ በስልክ አይደለም አይደለ እየጠየኳችሁ ያለሁት በድምጽ ነው። ለስልክ ራሱ አሁን ለጆሮዬ በጣም ራቀ። አንድ ጊዜ እንደምን ዋላችሁ?
እግዚአብሔር ይመስገን።
የሰራዊት ጌታ እግዚአብሔር አምላካችን ዛሬም ዘወትርም ከጽንፍ እስከ አጽናፍ በእውነት ያለ ሐሰት የተመሰገነ ይሁን።
አሜን።
የብርሃን ጮራ የፈነጠቀባት የጽድቅ ፀሐይ አምላካችን ኢየሱስ ክርስቶስ የተገለጠባት እመ አምላክ ወላዲተ አምላክ እመቤታችን ንጽሕት ቅድስት ድንግል ማርያም ስለ ንጽሕናዋ፣ ስለ ቅድስናዋ፣ ስለ ድንግልናዋ፣ ስለ አማላጅነቷ የተመሰገነች ትሁን። ጻድቃን ሰማዕታት፣ ቅዱሳን መላእክትም ስለ ተራዳኢነታቸው፣ ስለ ጠባቂነታቸው የተመሰገኑ ይሁኑ። እንግዲህ ርዕሳችን ስለ አንድ መምህራችን ስለ አምላካችን ነው። እንግዲህ ደቀ መዛሙርቱ፣ በተለይ ደቀ መዛሙርት ሲባል በመጽሐፍ ቅዱስ ቋንቋ የኢየሱስ ክርስቶስ ተከታዮችን 72ቱን ያካትታል። ደቀ መዝሙር ማለት ግን ቀጥታ ቃሉን ስናየው ተማሪ ማለት ነው። በተለይ የክርስቶስ ተማሪዎች፣ የኢየሱስ ክርስቶስ ተማሪዎች ደቀ መዛሙርት ይባላሉ። ስለዚህ አሁን በነገርኳችሁ የትምህርታችን ርዕስ ከተወሰደበት ኃይለ ቃል እንደምንረዳው መጽሐፍ ቅዱሱን የነገርኳችሁን የዮሐንስ ወንጌልን ገብታችሁ አንብቡት። ኢየሱስ ክርስቶስ 72ቱን አይደለም ነጥሎ 12ቱን። ሁሌ የተማረ ሁሉ እኮ አንድ አይነት አመለካከት አይኖረውም። ይኖረዋል እንዴ? ሁሉም የተለያየ ነው። እዚህ ውስጥ ሁላችንም አለን። ከተማርን በኋላ ብንጠየቅ ግማሹ እንደ ራሱ ሊፈታው ይችላል የተማረውን ትምህርት፣ እንደ አስተማሪው ሳይሆን እንደ ራሱ። ብዙ ጊዜ ትምህርትን እንደ ራስ የሚተረጉሙ ሰዎች ሰነፎች ናቸው። አስተማሪው የተናገረውን ሳይሆን ራሳቸው የሚያስቡትን። ምናልባት ስንፍና የመጣው ከስራ ብዛት ሊሆን ይችላል። ምናልባት ስንፍና የመጣው ምናልባትም ከሌላ ትምህርት ሊሆን ይችላል። ገና በመነሻው ታሪክ አበዛህ እንዳትሉኝ እንጂ አንዲት በጣም ሰነፍ ተማሪ ነበረች። ስንፍናዋ ግን ስራ በዝቶባት ነው። ሴት ናት። ያው ሴት ስራ ይበዛበታል አይደል እንዴ? ወንድ እኮ ብዙ አይሰራም። አላቅም የዚህ ሀገር ወንዶችን ብዙ አይሰራም። ሴት ናት ብዙ የምትሰራው። እቤትም ትሰራለች፣ ውጭም ትሰራለች። ወንዱ ግን አንዱ ቦታ ነው የሚሰራው። ስለዚህ ሴት ልጅ ገና ሕፃን ሆና ሳለ ስራ በዝቶባት ትምህርት ቤት ትሄዳለች። የአራተኛ ክፍል ተማሪ ናት። የስነ ህይወት ወይንም የባዮሎጂ አስተማሪ ትምህርት ያስተምራል።
ልቡ ድርቅ ብሎ ተማሪዎቹ ይሰሙኛል ብሎ እያስተማረ ነው። ከዛ የሚያስተምረው ስለ ሰውነት ክፍሎች ነው። ሳምባ ለመተንፈስ ያገለግላል፣ እጅ ለመዳሰስ ያገለግላል፣ አፍንጫ ለማሽተት ያገለግላል፣ ምላስ ለመቅመስ ያገለግላል እያለ በቃ ይህንን የስነ ህይወት ትምህርት ያብራራዋል። ከፊት ለፊቱ አይኗን ፍጥጥ አድርጋ ቁጭ ብላለች አንዷ ያልኳችሁ ሴቷ የደከማት። ተማሪዎች እየተከታተላችሁ ነው ሲል አስተማሪው፣ እሷም አብራ አንገቷን ነው የምትነቀነቀው። መቼም በደመ ነፍስ ያለው ነገር እንደው ጥሩ ሳይሆን አይቀርም ብላ ነው እንዲህ እንዲህ የምትለው። ታዲያ የእውነት መስሎት አስተማሪው ጥያቄ ጠየቀ። ሳምባ ለምንድን ነው የሚያገለግለው ብሎ ሲጠይቅ ሁሉም ተማሪዎች እጃቸውን አወጡ። እሷ ግን ዝም ብላ ፍጥጥ ብላ ታየዋለች። እጃቸውን ያወጡትን ሳይሆን እሷን፣ አንቺ ሚሜ ሳምባ ለምንድን ነው የሚያገለግለው ሲላት፣ አረ teacher እየተከታተልኩ እኮ ነው፣ ማልከታተል መስሎ ነው አለችው። እኮ ከተከታተልሽኝ ሳምባ የሚያገለግለው ለምንድን ነው አላት። ይሄማ ቀላል ነው፣ ሳምባማ የሚያገለግለው ለድመት ነው አለች። ለድመት ነው። አሁን ይሄ የእሷ እውቀት ነው፣ የቤት ውስጥ አገልግሎቷ ነው። አስተማሪው እንዳስተማረው ግን ሳምባ የሚያገለግለው ለመተንፈስ ነው ብሏል። የራሷን የመለሰችው። ስለዚህ አንዳንድ ጊዜ ሰዎች ሲማሩ የራሳቸውን ይዘው ይሄዳሉ፣ የአስተማሪውን አይደለም። የኢየሱስ ክርስቶስ ተማሪዎች ደቀ መዛሙርቱ 72 ናቸው። 36 ሴቶች አሉ። አጠቃላይ 120 ናቸው። አሁን ግን ዋናውን ነጥቡን ያገኙት 12ቱ ሐዋርያት እግራቸው የታጠበው በመጀመሪያ ያመኑት የኢየሱስ ክርስቶስን ጌትነት አምላክነት በልባቸው የጻፉ ደቀ መዛሙርት ተናግረው አይደለም ኢየሱስ ክርስቶስ የመሰከረላቸው። ወአንትሙሰ ትብሉኒ ሊቅነ ወእግዚእነ፣ እናንተ እኮ መምህራችን፣ እናንተ እኮ ጌታችን ትሉኛላችሁ፣ ልክ ናችሁ። ስለዚህ መጠመቅ አለባችሁ። እግራቸውን ያጠበው ይሄንን በልቦናቸው ይሄንን እምነት ስለያዙ ነው። ኢየሱስ ክርስቶስን ነቢይ ስላላሉት፣ ኢየሱስ ክርስቶስን አማላጅ ስላላሉት፣ ኢየሱስ ክርስቶስን ፍጡር ስላላሉት፣ ስለዚህ ልክ ናችሁ አላቸው። አይ አንድ ነገር እኮ ይቀራችኋል አላላቸውም። አንድ የሆነ ነገር ቀርቷችኋል። እኔ እኮ ለዘላለሙ አማልዳችኋለሁ። አሁንም አማላጃችሁ ነኝ፣ አሁንም ነቢያችሁ ነኝ፣ አሁንም ፍጡር ነኝ አላለም። ይሄ የሰው ትምህርት ነው፣ የጌታ ትምህርት አይደለም፣ የአምላክ ትምህርት አይደለም። እርሱ መምህራችን፣ እርሱ ጌታችን፣ እርሱ አምላካችን ነው። ይሄ ትምህርት ከሰማይ የመጣ ትምህርት ነው። ሐዋርያቱ ያመኑበት ለትውልድ ሐዋርያዊት ለሆነች ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ያስተላለፉት ትምህርት ነው። ኢየሱስ ክርስቶስ ቁጭ ብሎ የምስክር ወረቀት የሰጠበት እውቅና የሰጠበት የሃይማኖት ትምህርት ይሄ ነው። ለዚህ ነው ስለዚህ መምህር ነው የምንነጋገረው። ስለዚህ አምላክ ነው የምንነጋገረው። ቅድም አባታችን መምህራችን ታላቅ የቤተ ክርስቲያን ጌጥ ናቸው። እንደዚህ አይነት አረጋውያን ታላላቅ አባቶች የእውቀት ብቻ ሳይሆን የልምድ ተሞክሮና ትምህርት የምናገኝባቸው አባቶቻችን በመካከላችን ስላሉ እናንተ ደስተኞች ልትሆኑ ይገባችኋል። እኛ ብቻ ከሆንም አይሆንም እኮ፣ እኛ ብቻም ስናስተምር አይሆንም እኮ። ዋናው አንኳር አንኳሩን ከነሱ እየያዝን እኛ ደግሞ ዘመኑን እየተጠቀምን እያስተማርን ነው። እነሱ እችን ቤተክርስቲያን ባያቆዩልን እናንተም አትመጡም፣ እኛም አንመጣም። እንመጣለን እንዴ? አንመጣም። ስለዚህ እሳቸው እንዳስተማሩን ቅድም ተማሃሩ ገቢረ ጽድቅ ብለው ተማሩ ነው ያሉ። ስለ አስተማሪው ልነግራችሁ ነው። ስለ ትምህርቱ እሳቸው ቅድም ተናግረዋል። ስለ አስተማሪው ማን ነው የዚህ የጽድቅ አስተማሪ? ኃጢአት መስራት የለበትም እኮ ጽድቅን ለማስተማር። የኛ ዘመን አስተማሪዎች እኮ ውሸታሞች እኮ ናቸው። የውሸት አስተማሪዎች ሞልተዋል። አይታችሁ ከሆነ ሐኪሞቻችን በየሆስፒታሉ ሲያክሙን አንተን እኮ ሳምባ ያዘክ ስለምታጨስ ነው፣ ለምን ታጨሳለህ ብሎ ዘራፍ ይላል። ትንሽ ቆይቶ እኮ ወንድም ይቅርታ አድርግልኝ ትንሽ ሲጋራ ጭሼ ልምጣ ይላል፣ የተናገረውን ረስቶ። አሁን ይሄ ታዲያ አስተማሪ ነው? የውሸት አስተማሪ። የሚሰርቅ እንዴት አትስረቁ ብሎ ያስተምራል? ኃጢአትን የሚሰራ እንዴት ኃጢአትን አትስሩ ብሎ ያስተምራል? አይቻልም። ይሄንን ማስተማር የሚችል እውነተኛ መምህር ኢየሱስ ክርስቶስ ነው። ለዚህ ነው ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 11 ከቁጥር 29 ላይ ከኔ ተማሩ ያለው። ከማን ተማሩ አለ? ከኔ ተማሩ። እኛ ኮፒ እያደረግን ነው የምንሰጣችሁ ትምህርቱን። ትምህርቱ የኛ አይደለም፣ ምንጩ ቤተክርስቲያን ናት። ኢየሱስ ክርስቶስ የመሰረታት ቤተክርስቲያን፣ ከዛ ምንጭ ነው የምንናገረው። ኢየሱስ ክርስቶስ ካስተማረው ውጪ፣ 12ቱ ደቀ መዛሙርት በመጀመሪያ ተቀብለውት ካስተማሩት ውጪ፣ መልአኩ ቅዱስ ገብርኤል ከሰማይ መጥቶ ካበሰረው ውጪ መልአክ ቢመጣ ሌላ ትምህርት አንቀበልም። ለዚህ ነው ሐዋርያው ቅዱስ ጳውሎስ ለገላትያ ምዕመናን ምዕራፍ 1 ከቁጥር 23 ጀምሮ እንደተናገረው ምን አለ? እኛ ካስተማርናችሁ ወንጌል ውጪ የሚያስተምር ቢኖር መልአክ እንኳን ቢሆን ምን ይሁን ነው ያለው? የተረገመ ይሁን እኮ ነው ያለው። አላ የወደቀ መልአክ አለ እኮ፣ የወደቀ መልአክ አለ ካላስተማርኩ የሚል። ዋና ዓላማው ምንድን ነው? እግዚአብሔር እንዳይመለክ የሚፈልግ የወደቀ መልአክ አለ፣ ርኩስ መንፈስ አለ። ኢየሱስ ክርስቶስ ከሰማይ መጣ። ከሰማይ የመጣ መምህር ነው። ከሰማይ የመጣ አምላክ ነው። እኛ በፈለግነው መንገድ የሰራነው አምላክ አይደለም። እኛን ለማዳን የተገለጸልን አምላክ ነው። እኛን ለመፈወስ ከድንግል ማርያም የተወለደ አምላክ ነው። ወገኖቼ፣ አንድ አስተማሪ ምናልባት በሀገር ቤት በኢትዮጵያ የዛሬ ዘመን ሰዎች ባለ ሀብቶች ትምህርት ቤት ይከፍታሉ። የግል ትምህርት ቤት ይከፍቱና ማስታወቂያ ሲሰሩ እኛ ጋር መጥታችሁ ተመዝገቡ፣ ተማሩ ለማለት ሲፈልጉ፣ አረ የእኛ አስተማሪዎች ከውጭ የመጡ ናቸው፣ ከአሜሪካ የመጡ ናቸው፣ ከአውሮፓ የመጡ ናቸው፣ ከጀርመን የመጡ ናቸው፣ ከስዊድን የመጡ ናቸው ይላሉ ማስታወቂያ ሲሰሩ። እንዴ በቆዳ ቀለም ነው እንዴ ሰው እውቀት የሚገባው? አይደለም። ግን ማስታወቂያ ሲሰራ ከኢትዮጵያውያን የተሻሉ አሜሪካ አሉ ማለታቸው ነው። ከኢትዮጵያውያን የተሻሉ አውሮፓ፣ ጀርመን፣ አረብ አሉ ማለታቸው ነው። እግዚአብሔር ሁላችንንም እኩል አድርጎ ነው የፈጠረን። በአርአያውና በአምሳሉ ነው የፈጠረን። የመጥቆራችን የመንጣታችን ጉዳይ የተቀመጥንበት ቦታ ነው፣ ያለንበት አካባቢ ነው። እናንተ እንኳን አሁን ትንሽ እኮ እየተለያችሁ ነው። አሁን ከልዑል ሰገድ ትለያላችሁ፣ እየቀላችሁ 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 እዚህ ስለቆያችሁ ማለት ነው። ለምን መሰላችሁ? ምሳሌው ጸያፍ ቢመስልም የጥቁረትና የንጣት ጉዳይ የቦታ ጉዳይ ነው። የራስ እንደው ድህነት የሚያውቅ ሰው ያውቀዋል ምሳሌውን። የራስ ቅማልና የብብት ቅማል እኮ ይለያያል። መልኩ አይለያይም እንዴ? የራስ ቅማል ምን አይነት ነው? ጥቁር ነው። የብብት ቅማል ምን አይነት ነው? ነጭ ነው። ምን አነጣው? ቦታው። እዚህ እኮ ፀሐይ ስለሚቆጋው እኮ ነው የኛው የጠቆረው፣ ይሄኛው ደግሞ ፀሐይ ስለማያገኘው ነው። እዚህ ሀገር መች ፀሐይ አለ? የለም እኮ፣ ቅድም አየነው እኮ፣ አለ እንዴ? እኛ ሀገር ግን 12 ወር 24 ሰዓት ሰዓት በሰዓት ፀሐይ ነው። ስለዚህ በፀሐይ ዓለም የሚኖር ሰው ሊጠቁር ይችላል። ፀሐይ በሌለበት ዓለም የሚኖር ሰው ደግሞ ሊነጣ ይችላል። ይሄ እርግማን ሳይሆን ይሄ የቦታ አቀማመጥ፣ የተቀመጥንበት ቦታ ነው። ለፀሐይ የመቅረባችን ቦታ ነው። ወገኖቼ፣ ሰዎች ትምህርት ቤት ከፍተው ግን አስተማሪ ሲጠሩ የእኛ አስተማሪ የመጣው ከዚህ ሀገር ነው ይላሉ፣ ብዙ ተማሪዎች እንዲመዘገቡላቸው። ወገኖቼ፣ በእርግጥ ምድራዊውን ትምህርት ሊያስተምሩ ይችላሉ። ቴክኖሎጂውን ሊያስተምሩ ይችላሉ ነጮቻችን። ሃይማኖት ግን ኢትዮጵያውያንን ማስተማር አይቻልም። እየሰማችሁ ነው? አይቻልማ። ስለማይቻል ነው። ይህን መብራት መቀጠል፣ ቴሌቪዥኑን መስራት፣ ሞባይሉን መገጣጠም፣ ሚስማር መቆርቆር፣ ቤት መገጣጠም ይቻላል፣ ማስተማር ይቻላል። ኢትዮጵያውያንን ግን ሃይማኖት ማስተማር አይቻልም። ያስተማረን መምህራችን ማን ነው? ኢየሱስ ክርስቶስ። ከእግዚአብሔር የተማሩ ይሆናሉ የተባልነው እኮ እኛ ኢትዮጵያውያን ነን። የዮሐንስ ወንጌል ምዕራፍ 6 ከቁጥር 44 ጀምሮ ብታነቡት ከእግዚአብሔር የተማሩ ይሆናሉ። እግዚአብሔር ማን ነው? የድንግል ማርያም ልጅ ኢየሱስ ክርስቶስ።
ወደ ሌላው ዓለም ልዩ ልዩ ሐዋርያት ተልከዋል። እኛ ሀገር እኮ የተላከ ሐዋርያ የለም፣ የተሰየፈም ሐዋርያ የለም፣ የተሰነጠቀም የለም። ለጉብኝት የመጣ ነው ያለው። የኢትዮጵያ ቤተ ክርስቲያን እንዴት ናት ብሎ ለማወቅ እውቀት ለመሸመት የመጡ ታላላቅ ሐዋርያት ሊኖሩ ይችላሉ። ሊያስተምሩን ግን የመጡ የሉም። እኛ በመጀመሪያም ከእግዚአብሔር ተምረናል። ኢየሱስ ክርስቶስ ሲወለድ አባቶቻችን እኛን ወክለው ሄደው ሰግደዋል። እርሱ አምላክ መሆኑን ጌታ መሆኑን ሰዎች መጥተው ነግረዋቸው ሳይሆን የነቢያትን መጻሕፍት መርምረው አባቶቻችን ለመምህራችን ለጌታችን ለመድኃኒታችን ለአምላካችን ለኢየሱስ ክርስቶስ ሰግደዋል። ክብር ምስጋና ለመድኃኔዓለም ይሁን። ኢየሱስ ክርስቶስ መምህራችን እንደነገርኳችሁ የደቀ መዛሙርቱ ምስክርነት ነው። በልባቸው ያለው ምስክርነት ነው። የዮሐንስ ወንጌል ምዕራፍ 2 ከቁጥር 25 ላይ እንዲህ ይላል። ኢየሱስ ክርስቶስ በመጀመሪያ ባደረገው በቃና ዘገሊላው ተአምር ላይ ብዙዎች በእርሱ አመኑ ይላል። ብዙዎች በእርሱ አመኑ። ይገርማችኋል። ማመንና እምነትን ወደ ሃይማኖት መቀየር ይለያያል። ማመንና እምነትን ወደ ሃይማኖት መቀየር። ሃይማኖትና እምነት ልዩነቱ ምንድን ነው? እምነት ማለት ማስመሰል ነው። ሃይማኖት ማለት ግን እምነትን ከስራ ጋር አስተባብሮ መገኘት ነው። ብዙዎች በእርሱ አመኑ። ጸሐፊው ነው ወንጌላዊው የሚለን ዮሐንስ። ኢየሱስ ክርስቶስ ግን ይላል በብዙዎቹ አይተማመንባቸውም ነበር። የእያንዳንዱን ሰው ልብ ያውቅ ነበር ይላል። የእያንዳንዱን ሰው ልብ ወንጌላዊው ሲጽፍ ግን ሁሉም ያመኑ መሰሉት። ብዙዎች በእርሱ አመኗል። ከዛ ውስጥ አንዱ ነው ተነጥሎ ማታ የመጣው። የዮሐንስ ወንጌል ምዕራፍ 2ን ስናየው ብዙዎች አመኑ ይላል። የመጣው ግን ወደ ክርስቶስ ምሽት ጠብቆ አንድ ኒቆዲሞስ ነው የመጣው። አሁን ይሄ ብዙ ይባላል። ኒቆዲሞስ ብቻ ከፈሪሳውያን አለቃቸው። ለነገሩ ዋናው አለቃው ካመነ ጭፍራው እኮ ችግር የለውም አይደለ? ኒቆዲሞስን በምሽት መጣ። ምን አለው? መምህር ሆይ አለው። ወይቤሎ ረቢ ረቢ መምህር ሆይ አለው። ንሕነ ነአምር እምኀበ እግዚአብሔር መጻእከ ከመ ትኩን መምህረ። እኛ እናውቃለን ከእግዚአብሔር ዘንድ እንደመጣ መምህራችንም እውነተኛ መምህር የጠፋነውን ለማስተማር እንደመጣ እናውቃለን አለ ኒቆዲሞስ። አልገሰጸውም። ልክ ነዋ። የመጣው ግን ኢየሱስ ክርስቶስ ከአሜሪካ አይደለም፣ ከአውሮፓ አይደለም፣ ከአረብ ሀገር አይደለም። የመጣው ከሰማይ ነው። የተገለጸው በድንግል ማርያም ስጋ ነው። ከስጋዋ ስጋ ከነፍሷ ነፍስ ነስቶ ነው የመጣው። የሚያስተምረው ምድራዊ ትምህርት አይደለም፣ ሰማያዊ ትምህርት ነው። ለዚህ ነው ከሰማይ ከወረደው በስተቀር ወደ ሰማይ የወጣ የሚወጣ የለም። ስለ ራሱ ሲናገር ከሰማይ ነው የመጣው። ከሰማይ የመጣው ትምህርት ምንድን ነው? አሁን ይህን ትምህርት ነው አስተማሪውን ነግሬያችኋለሁ። ትምህርቱ ዋናው ምንድን ነው? ምን ሊያስተምር ነው ኢየሱስ ክርስቶስ የመጣው? ለመላእክት የተገለጸችውን ሃይማኖት ለቅዱሳን መላእክት ሳጥናኤል ሲወድቅ ቅዱሳን መላእክት ለእግዚአብሔር ለእርሱ የሰገዱበትን መንገድ ሊያስተምር የጠፉትን ሰዎች ሊመልስ የመጣበትን ይህንን ትምህርት ይህንን ሃይማኖታዊ ትምህርት ሊያስተምር ነው። ያቺ ሃይማኖት ምንድን ናት? ክርስቶስ ያስተማራት ሃይማኖት ምንድን ናት? ወገኖቼ ክርስቶስ በእርሱ ሲያመልኩ የነበሩ ቅዱሳን መላእክት ከመሳታቸው በፊት ሁሉ መላእክት ለእርሱ ይሰግዱ ነበረ። አንዱ ነገድ ግን ወደቀ፣ አልሰግድም ብሎ። ለምንድን ነው አልሰግድም ያለው ሳጥናኤል? ለራሱ ስግደት ስላማረው እኮ ነው። አንዳንድ ጊዜ ለራሳችን ብዙ ነገር ሲያምረን ሃይማኖት እንክዳለን። ኢየሱስ ክርስቶስ ኒቆዲሞስን አስተምሮታል። አንተ የእስራኤል መምህር ስትሆን ይሄን አታስተውልምን እያለው እየገሰጸው የፈሪሳውያኑን አለቃ ዋናውን አለቃ አለቃ ሲገሰጽ እኮ እሺ አይለውም፣ ደስ አይለውም። ክርስቶስ ግን ገሰጸው። ክርስቶስ ግን አስተማረው። እውነተኛ መምህር ነዋ። ወገኖች፣ ምንድን ነው ያስተማረው? ሃይማኖት። ሃይማኖታችሁ ምንድን ነው ብትባሉ መልሳችሁ ምንድን ነው? ንገሩኝ።
ተዋህዶ።
ኦርቶዶክስ ነው ተዋህዶ ነው ሃይማኖታችሁ? ኦርቶዶክስ ተዋህዶ ነው? እርግጠኛ ሁኑ እንጂ። አይ አሁን አንድ ሰው አንዳንዱ ሃይማኖት ምንድን ነው ሲባል ኦርቶዶክስ ይላል። አንዳንዱ ሃይማኖት ምንድን ነው ሲባል ተዋህዶ ይላል። አንዳንዱ ሃይማኖት ምንድን ነው ሲባል ኦርቶዶክስ ተዋህዶ ይላል። አንዳንዱ ሃይማኖት ምንድን ነው ሲባል ኦርቶዶክስና ተዋህዶ ይላል። ስለዚህ ሃይማኖታችን ኦርቶዶክሳዊት ተዋህዶ። ኦርቶዶክስ የሚባለው የቋንቋ ትምህርት ታውቃላችሁ። Adjective ማለት ምን ማለት ነው? በእንግሊዝኛ ቋንቋ ቅጽል ወይንም ገላጭ ይባላል። ይቺ ተዋህዶ የምትባለው ሃይማኖት ኦርቶዶክሳዊት ናት። ኦርቶዶክስ ማለት ምን ማለት ነው? በ325 ዓመተ ምህረት የኒቂያ ጉባኤ ላይ አርዮስን ካወገዙ በኋላ ይህቺማ ሃይማኖት የተዋህዶ ሃይማኖት ኦርቶዶክሳዊት ናት። ጥንታ ኦርቶዶክስ ማለት የግሪክኛ ቃል ነው። ኦርቶ ማለት ምን ማለት ነው? ቀጥተኛ፣ ለመላእክት የተገለጸች እውነተኛ። ዶክስ ማለት ደግሞ ትምህርት ነው። እውነተኛ ትምህርትን ያዘለች ሃይማኖት ተዋህዶ ናት። አንዳንድ ሰው ተዋህዶ የሚባለው አማርኛ እና ግዕዝ ብቻ ስለሚመስለው፣ የዘመኑ ስለሚመስለው ቅር ይለዋል። ግሪክኛውም ከመኖሩ በፊት፣ የዕብራይስጥ ቋንቋም ከመኖሩ በፊት ተዋህዶ የሚለው ስም ስያሜ የሃይማኖት መገለጫ በመላእክት ደረጃ በመላእክት ከተማ ይታወቅ ነበር። ተዋህዶን አብዛኛውን ሊቃውንት ለሚስጥረ ስጋዌ ብቻ ሰጥተው ይተረጉሙታል። ለሚስጥረ ስላሴም ተሰጥቶ የሚተረጎም ነው። ተዋህዶ እንዘ ይሴለሱ በአካላት ወይትወሃዱ በመለኮት ስለሚል በአካል ሶስት በመለኮት አንድ ማለት እግዚአብሔር አንድም ሶስትም ነው። መላእክት እኮ የዘመሩት እግዚአብሔር አንድም ሶስትም ነው ብለው ነው። ከዚህ መካከል ሰይጣን ሆዬ ኧረ እኔ አራተኛ ልሁን አለ። አራተኛ ልሁና በቅዠት በዓይኑ በምናቡ አራተኛው ወንበር ክፍት ሆኖ ታየው። እዛች ላይ ሄጄ ብቀመጥ ሳል ምኞት እኮ ነው። አንዳንድ ጊዜ ውስጣችን የሚስለው ነገር እኮ ዓይናችን አግዝፎ ያሳየናል። ፈርታችሁ አታውቁም? የሚፈራ ሰው እኮ ማታ በጨለማ ሲሄድ ጅብ ከሆነ የሚፈራው ይኸው ዛፍ ሁሉ ብዙ ጅብ ሆኖ ይታየዋል። እባብ ከሆነ የሚፈራው ሳሩ ሁሉ እባብ ነው የሚሆንበት ዓይኑ ላይ። ይሄ ፍራቻው ምን ያመጣበት የገለጸበት ነው። ሳጥናኤል ሆዬ ስግደት አማረው እንዲሰገድለት። ስገድ ሲባል እምቢ አለ። አረ መላእክቱን ሰብስቦ ምን አለ አራተኛ ብታረጉኝ አለ። አይሆንም ተባለ። አራተኛ ሆኖ እንዲሰገድለት እሱ እኮ ስገድ ነው የተባለው። ስለዚህ እግዚአብሔርማ አብ ወልድ መንፈስ ቅዱስ በአካል ሶስት በመለኮት አንድ በተዋህዶ የተገለጸው የሥላሴ ክብር ከፍ ብሎ አራት አይሆንም፣ ዝቅ ብሎም ሁለት አይሆንም። ስለማይሆን ነው። ሳጥናኤል ከተሰገደለት እኮ የተዋህዶ ሃይማኖት የተዋህዶ ሚስጥር ሊፈርስ ነው። በዚህን ጊዜ እሱ ተባረረ። ተዋህዶ የሚለው ሃይማኖት ለመላእክት ተገልጾ ነው። ምናልባት እኛ ስናነበው መጽሐፍ ቅዱሳችንን በቀዳሚ ገብረ እግዚአብሔር ሰማየ ወምድረ ይላል። ምን ማለት ነው? በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል። በጥንቱ ግዕዝ፣ ግዕዝ ብዙ አይነት ነው። ምናልባት አሁን ያለው ግዕዝ በጣም ዘመናዊ ግዕዝ ነው። ከ16ኛው መቶ ክፍለ ዘመን በፊት የነበረው ግዕዝ አክሱማዊ ግዕዝ ይባላል። ከዛ በፊት የነበረው ግዕዝ ደግሞ የመላእክት ግዕዝ ይባላል። ለዚህ ነው ከመላእክት ወገን አጋይስት የሚባሉ የመላእክት ነገዶች አሉ፣ የግዕዝ ቋንቋን የሚናገሩ። ተዋህዶ ማለት ምንጩ የመላእክት ቋንቋ ወይንም አባቶቻችን ፊሊሙንጢ የሚሉት ከግዕዝ ቋንቋ ከድሮ ግዕዝ የመነጨ ነው። ተዋህዶ ማለት በጥንቱ ግዕዝ በእግዚአብሔር የሚያምን ማለት ነው። ክብር ምስጋና ለመድኃኔዓለም ይሁን። አይሁድ ለዚህ ነው አይሁድ የሚለውን ቃል ወደ ጎሳ፣ ወደ ፖለቲካ፣ ወደ ዘር፣ ወደ ብሔር ወሰዱትና አጠፉት እንጂ አይሁድ ማለት የተዋህዶ፣ ተዋህዶ ማለት አይሁድ ይሁዳ ማለት እኮ ተአማኒ በእግዚአብሔር ማለት ነበር እኮ ትርጉሙ። እነሱ ግን ወደ ጎሳ ወሰዱትና ክርስቶስን ሰቀሉት። እነሱ ወደ ዘር ወሰዱትና አምላካችንን ሰቀሉት። እነሱ ወደ መንደር ወሰዱትና መድኃኔ ዓለምን ሰቀሉት። የተረገሙ ሆኑ። ዛሬም ድረስ እስራኤላውያን የሚባሉት የውሸት እስራኤላውያን፣ ድሮ ዛሬ ምድረ እስራኤል የምትባለው ምድር እኮ የኢትዮጵያውያን ነበረች እኮ። አባታችን ታላቁ አባታችን መልከጼዴቅ የቆረቆራት የከነዓን ከተማ ነበረች። አሁን ግን ውሸታሞች ተሰብስበው በ1948 ዓመተ ምህረት ባንዲራ ሰርተው እስራኤላውያን ነን ያሉት ሌሎች ናቸው። ሌሎች ሰዎች እኮ ናቸው። ዋናዎቹ እኮ የሉም። አብርሃምም ቢሆን አባታችን አብርሃም፣ ወዳጃችን አብርሃም፣ አማላጃችን አብርሃም፣ በእምነት የተገለጸው አብርሃም የመጀመሪያ አገሩ እኮ ኡር ከላውዲዮን ነው እኮ። ከኡር ከላውዲዮን የኢትዮጵያውያንን የእኛን እምነት ለመማር አገር አቋርጦ መጣ። አብርሃም አብርሃም ጻእ እምብሔርከ፣ ከሀገር ውጣ ተባለ። የት ነው አገሩ አብርሃም? ኢራን፣ ኢራቅ፣ ኡር ከላውዲዮን የሚባል በጥንቱ አጠራር በአሁኑ ኢራንና ኢራቅ ነበር። አብርሃም ከዘመዶቹ ጋር ይኖር የነበረው እዛ ነው። አብርሃም መጣ፣ አገር አቋርጦ መጣ፣ ጣዖቱን ጥሎ መጣ። አባታችን የኛ ወገን ከነዓናዊው መልከጼዴቅን አገኘው። አብርሃም በመጀመሪያ ተባረከ። የክርስቶስ ስጋና ደም ምሳሌ የሆነውን ህብስቱን ወይኑን ተቀበለ። ባራኪው መልከጼዴቅ ነው። በአብርሃም ወገብ ያሉ በጠቅላላ ተባረኩ። ወገኖቼ እኛ ባራኪ ነበረን። ከጊዜ በኋላ ግን ሰዎች የተረገማችሁ ይሉናል። ውሸታቸውን እኮ ነው። አብርሃምን እምነት ያስተማሩ የእኛ አባቶች ናቸው። የተዋህዶን እምነት ያስተማሩ፣ ጣዖት ያስጣሉ። አብርሃም እኮ እጅ ከፍንጅ ተይዟል። ጣዖት ሲያመልክ፣ የአባቱን ጣዖት ሲያመልክ በኋላ ተመራምሮ እግዚአብሔር ጠርቶት ነው። እኛ ግን ከጥንት ጀምሮ ኢትዮጵያውያን እግዚአብሔርን እንጂ ጣዖትን አምልከው አያውቁም። ለእስራኤላውያን ሁሉ፣ ለአይሁዳውያን ሁሉ የተዋህዶን ሃይማኖት ያስተማሩ የእኛ አባቶች ናቸው። የአብርሃም ወገን የሆነው ኤቦር የተባለ ሰው ከመጣ በኋላ ነው የዕብራይስጥ ቋንቋም የተፈጠረው። ኤቦር በኤቦር ዕብራውያን ተባሉ ይላል። በአንዱ ነገድ የዕብራይስጥ ቋንቋ የመጣው። ከዛ በፊት ከአብርሃም በፊት ጥንታዊውን ግዕዝ ከመላእክት ጋር ይነጋገሩበት የነበሩ አባቶች ነበሩን። ያ ለመላእክት የተገለጸው ተዋህዶ እንደነገርኳችሁ በቀዳሚ ገብረ እግዚአብሔር ሰማየ ወምድረ የሚለው አባ ሰላማ የተባሉ አንድ ታላቅ ጳጳስ ወይንም የመጀመሪያ የኢትዮጵያ ጳጳስ የሆኑት ከውጭ የመጡት በእሳቸው ግዕዝ ነው በቀዳሚ የሚል ቃል የገባው እንጂ በፊት በጥንቱ ግዕዝ ግን ወበእሁድ ሰንበት ነው የሚለው። ግዕዙ ምን ማለት ነው? አሁንም እስቲ ወንጌላችንን እንመልከተው፣ ግዕዙን እንመልከተው እስቲ የማቴዎስ፣ የማርቆስ፣ የሉቃስ፣ የዮሐንስ ወንጌልን የትንሣኤውን ታሪክ የሚያወራው እንመልከተው። ግዕዙ የሚለው ወበእሁድ ሰንበት ነው። አማርኛ ሲተረጉሙ ግን የእኛ ተርጓሚዎች ከሳምንቱ በመጀመሪያው ቀን እንደዚህ ተብሎ ይተረጎማል። ወበእሁድ ሰንበት መጽአት መግደላዊት ማርያም ቢል ከሳምንቱ በመጀመሪያው ቀን አይሆንም። ከሌላ ቦታ ሲቀላወጥ ነው እንደዚህ አይነት ትርጉም የሚመጣው እንጂ ወበእሁድ ሰንበት ማለት እሁድ በተባለው ሰንበት ወይንም እሁድ ተብሎ በሚታወቀው ሰንበት ነው ተብሎ የሚገለጸው። ለምንድን ነው እሁድ የተጠራው? እሁድ ማለት እኮ የመጀመሪያው ቀን ማለት ነው። ምን ማለት ነው? የመጀመሪያው ቀን። እኛ ግን የመጀመሪያ ቀን የምንለው ስራ የምንገባበትን ይሆናል Monday ወይንም ሰኞ። ኧረ አይደለም። እግዚአብሔር ራሱን የገለጸበት፣ ሃይማኖትን ለመላእክት የገለጸበት በዛች በሃይማኖቷ ስም እኮ ነው። እሁድ ማለት እኮ የተዋህዶ እምነት የተገለጸባት የመጀመሪያዋ ጊዜ፣ የመጀመሪያዋ ዕለት፣ የመጀመሪያዋ ሰዓት ማለት ነው። ምን ማለት ነው? እግዚአብሔር በዕብራይስጡ ቋንቋ ኤሎሂም ይለዋል። መተርጎም አቅቶት ዕብራይስጡ ሚስጥረ ሥላሴን እግዚአብሔር አንድም ሶስትም ነው የሚለውን መያዝ አቅቶት ኤሎሂም ይልና ግሱን ወይንም በፈረንጅ አፍ verb የምንለው አለ አይደለ? ወይንም በቅኔ ትምህርት አንቀጽ የምንለው እሱን ባራ ይለዋል። ኤሎሂም ብሎ ቀጥታ ይተርጎም ቢባል በብዙ ነው፣ እግዚአብሔሮች አይባልም። ዕብራይስጡ ደካማ ስለሆነ እንደ አማልክት አደረገው። ስለዚህ አንድም ሶስትም ለማለት የዕብራይስጥ ቋንቋ ወይ አማልክት ፈጠረ አለ፣ ፈጠሩ እንዳይል ሊበዛበት ሆነ። የእኛ ግዕዝ ግን አስተካክሎ ነው የጻፈው። እግዚአብሔር ማለት ልዩ ልዩ ትርጉም ቢኖረውም እግዚ ማለት ጌታ ማለት ነው። እየሰማችሁኝ ነው? እግዚ ማለት ጌታ ማለት ነው። አብ ማለት አብ አባት ማለት ነው። ሄር ማለት መንፈስ ቅዱስ ማለት ነው። በተዘዋዋሪ አብ፣ ወልድ፣ መንፈስ ቅዱስ ሰማይና ምድርን ፈጠሩ ማለት ነው። ክብር ምስጋና ለመድኃኔዓለም ይሁን። ይቺ ናት እንግዲህ የተዋህዶ እምነት ማለት ይሄ ነው። ይሄንን ነው ለኒቆዲሞስ ኢየሱስ ክርስቶስ ያስተማረው። የሰው ልጅ ዳግመኛ ከውሃና ከመንፈስ ካልተወለደ፣ ውሃ ሲል ምን ማለቱ ነው? ከእግዚአብሔር ወልድ፣ መንፈስ ሲል መንፈስ ቅዱስ፣ መንግስተ ሰማያት ሲል እግዚአብሔር አብን ለመጠቆም የመጀመሪያዋን የተዋህዶ ሃይማኖት የተገለጸችበትን ዕለት ለማሳየት ከዛ ውሃ፣ ከዕለተ እሁድ ውሃ ፍጥረት ሁሉ የመጣው የእግዚአብሔር መንፈስ ይላል ኦሪት ዘፍጥረት ምዕራፍ 1 ላይ በውሃ ላይ ሰፎ ነበር ይላል። ውሃ ላይ የሰፈፈው የእግዚአብሔር መንፈስ ነው። እግዚአብሔር ደግሞ ብርሃን ይሁን አለ። የእግዚአብሔር ወልድን መገለጽ ነው ወገኖቼ። እግዚአብሔር ወልድ ያን ጊዜ በስነ ፍጥረት ታሪክ ከአባቱ ተወለደ። ለምን ተወለደ? ስለ ተዋህዶ ትምህርት እየነገርኳችሁ ነው። ለምንድን ነው የተወለደው? ዓለምን ለመፍጠር። ከድንግል ማርያም ለምን ተወለደ? ዓለምን ለማዳን። ይሄ ትምህርት ነው። ቅድም መልአከ ብርሃን ቀሲስ ፍስሐ እንደነገሩን መማርና ወይንም ደግሞ ማስተማርና መስበክ ይለያያል። መስበክ ቀላል ነው። የሳይኮሎጂ አስተማሪም ይሰብካል፣ የፊሎዞፊ አስተማሪም ይሰብካል፣ የፖለቲካ አስተማሪም ይሰብካል። ማስተማር ያውም ሃይማኖትን ማስተማር ከባድ ነው። ማስተማር ማለት ማስታጠቅ ማለት ነው። የሰማችሁ ነው። ስለ ሃይማኖት በቂ እውቀት ማስታጠቅ። አንዱ መጥቶ ማርያም ታማልዳለች ቢልህ ቆይ እስቲ መልአከ ሕይወት ቀሲስ ጌጡ ጋር ልደውል ማለት አይቻልም። ራስህ አትመልስም እንዴ? ዕዳ አለባቸው እንዴ እሳቸው ላይ የሚመልሱ? ቆይ እስቲ ቀሲስ እገሌ ጋር እንዴት ነው ማርያም ታማልዳለች ብሎኛል ያ ሰውዬ፣ ምዕራፍና ቁጥሩ ጠፍቶኝ ነው አይባልም። ራሳችን ነው መማር መታጠቅ ያለብን። ስለዚህ አሁን እየታጠቅን ነው፣ እየተማርን ነው። አስተማሪያችን የድንግል ማርያም ልጅ ኢየሱስ ክርስቶስ ነው። ክብር ምስጋና ለመድኃኔዓለም ይሁን። ጥንታዊቷን ለመላእክት የተገለጸችውን ሃይማኖት ያስተማረን እርሱ ነው። ወገኖቼ በዛሬ ዘመን ሰምታችኋል። አንድ ሰውዬ አለ፣ ታውቁታላችሁ። ድምፁ ጎርነን የሚል ሰባኪ ነበር እኛ አውደ ምሕረት ላይ። አሁን ግን የለም። በራሱ ጊዜ ተገፍትሮ ወድቋል። ህዝቡ እንኳን አልገፈተረው። የቤተ ክርስቲያን ጸጋ ግን ገፍትሮ ጣለው። ማን እንደሆነ ታውቁታላችሁ። ድምፁ ጎርነን ያለ የሚል አይደለ? የሲዲው ጳጳስ እንለው ነበር እኛ። ሲዲ ላይ እየመጣ በስማም የሚል፣ ቤተ ክርስቲያን ግን የለም በስማም። ሲዲ ላይ ግን በስማም የሚል ሰውዬ። ይሄ ሰውዬ በዚህ በዘመኑ ቴክኖሎጂ ተጠቅሞ የምን ሃይማኖት ነው፣ ሃይማኖት አያስፈልግም ሲል አልሰማችሁትም? ሰምታችኋል። እንግዲህ ከዚህ በፊት ታዲያ ኪሱ እስኪሞላ ድረስ ነው ቆሞ ሲያስተምር የነበረው። ምን ማለት ነው? ሃይማኖት አያስፈልግም። እግዚአብሔር ከኦርቶዶክስ መጣህ፣ እግዚአብሔር ከፕሮቴስታንት መጣህ፣ ስለ አንተ ሃይማኖት ጉዳዩ አይደለም ሲለን ነበር። ውሸቱን ነው። ጋኔን ሰፍሮበት ነው። ሃይማኖትማ ያስፈልጋል። ጠያቂው ሲጠይቀው እንደሰማችሁት በየስልካችሁ እንዳለው ታዲያ ኤፌሶን ላይ ሐዋርያው ቅዱስ ጳውሎስ አንድ ጌታ፣ አንዲት ሃይማኖት፣ አንዲት ጥምቀት ይላል። ታዲያ ምን ማለት ነው ይሄ ብሎ ሲጠይቀው ተው ዝም በል፣ ይህንንማ የኦርቶዶክስ ቤተ ክርስቲያን ደብተሮች ናቸው እንደዚህ የሚሉት። እስኪ በእንግሊዘኛው ተመልከተው፣ ሃይማኖት አይደለም የሚለው faith ነው የሚለው ሲል ነበር። ፌዘኛ ስለሆነ እኮ ነው። ፌዝ ማለት እሱ አሁን እንግሊዘኛ አውቆ ሞቷል።
ሃይማኖት ሳይሆን የሚለው በእንግሊዘኛ faith ነው። Faith ደግሞ እምነት ነው እንጂ religion ማለት አይደለም። በእንግሊዘኛ ሃይማኖት ማለት religion ማለት ነው። ውሸት። በእንግሊዘኛ ሃይማኖት ማለት faith ነው። Religion በላቲን ቋንቋ ነው። ከእንግሊዘኛ በፊት የነበረ ፈረንጆች አንድ የሞተ ቋንቋ አላቸው። እስካሁን ይቅበሩት አይቅበሩት ባናውቅም ብቻ የመጀመሪያ የላቲን ቋንቋ ይሄንን የእንግሊዘኛ ፊደል የቀመሩበት ቋንቋ ላይ religion የሚል አላቸው። ልክ ነው። በላቲን መጽሐፍ ቅዱስ በድሮ በጥንቱ በፈረንጆች ቋንቋ religion ማለት ሃይማኖት ነው። አሁን ባለው የእንግሊዘኛ ቋንቋ ግን ሃይማኖት ማለት faith ማለት ነው። እሱ ግን አያውቅማ። ልክ እንግሊዘኛ እንደሚያውቅ እንደዚህ እንደው አብጠርጥሮ ለመናገር ሞክሯል። የእኔ እናት ምን ትለኛለች መሰላችሁ? ድሮ ስታሳድገኝ አንተ ልጅ ስታስጠነቅቀኝ ነው ስርዓትን ያዝ ለማለት order ህን ጠብቅ ትለኝ ነበር። እኔ order አማርኛ ነበር የሚመስለኝ እስክማር ድረስ። ለካ ሳድግ ስማር order እንግሊዘኛ ነው አይደለም እንዴ? እኔ ግን ከመጀመሪያው የሰማሁት ይችን ቃል ከእናቴ ነው። ታዲያ የኔ እናት ብለዋለች ብዬ order አማርኛ ነው ብዬ ችክ ማለት አለብኝ? ሳውቅ እንግሊዘኛ ነው ማለት አለብኝ። እሷ ከየት እንዳመጣችው አላውቅም። ሰፈራችን ፈረንጅም አላየውም፣ አላፊ አግዳሚም አላየውም። ግን order order ን ያዝ ትለኝ ነበረ። ስለዚህ ይሄ ሰውዬ ከእኔ እናትም አይሻልም እንዴ። ደግሞ ይገርማችኋል። እኛ የቴዎሎጂ ተማሪ እያለን፣ እኔ ተመራቂ ተማሪ እያለሁ፣ ይሄ አሁን እራቀቃለሁ የሚለው ድምፀ ጎርናናው fresh ተማሪ ነበር። እንግዲህ ትምህርት ቤቱንም ሳያውቀው ነው ከግቢ የተባረረው፣ ወጥቶ የተባረረው። ኢየሩሳሌም ሀገር የሚሄድ ሰው አባቶቻችን እንደሚነግሩን ኢየሩሳሌምን አውቃታለሁ ለማለት ዙሪያዋን፣ ቅጥሯንና መውጫ መግቢያዋን በሯን ማወቅ አለበት። ኢየሩሳሌምን አውቃለሁ ለማለት ይሄ ሰውዬ እንኳን ትምህርት እንደዚህ ተራቅቄ አወቅኩ ለማለት ቀርቶ የኮሌጁን ግቢና የበሩን ብዛት ሳያውቀው ነው የወጣው። የሚገርማችሁ ነገር ከትምህርት ቤትም የወጣው እንግሊዘኛ F አግኝቶ ነው። የእውነት ነው የምላችሁ። F። አሁን ይሄ ምን ሞራል አለው? በእንግሊዘኛ ሃይማኖት የሚለው faith እንጂ religion አይደለም ለማለት ምን ሞራል አለው? እንደውም ተማሪዎች እያለን የተማሪዎች የቴሌቪዥን ክፍል ነበር። ማታ ማታ ቁጭ ብለን ቴሌቪዥን ስናይ በየመሃሉ ምን የሚል ማስታወቂያ ይመጣ ነበር? 3 F የሚል። ጉድ በል። ለካ ልጁ ሶስት F ነው ያለበት። ያኔ ውልቅ ብሎ ይወጣል። የእንጨት ይሁን የወንበር ማስታወቂያ በመጣ ቁጥር F ኡ እያስጨነቀው የሚወጣ ሰው ጅብ የማያውቁት ሀገር ሄዶ ቁርበት አንጥፉልኝ ይላል እንደሚባለው አሁን ሰውን ያልተማረ መሀይም እንግሊዘኛ የማያውቅ መጽሐፍ ቅዱስ ያልመረመረ በማስመሰል የኦርቶዶክሳዊት ተዋሕዶ ቤተክርስቲያንን የሚኮንን የበላ እኮ ነው፣ የጠጣ እኮ ነው፣ እናንተ ኪስ የገባ እኮ ነው፣ ኪሳችሁን የበረበረ እኮ ነው። የእናንተ ኪስ ሲጠራ የእሱ ፊት አብሮ ይጠራ ነበር አይደል እንዴ ተወልውሎ። ታዲያ ከራሱ ኪስ ቢሆን እኮ እንደዚህ አይናገርም ነበር። ታዲያ ሃይማኖት አያስፈልግም ወደ ማለት ደረሰ። ወገኖቼ ምንድን ነው የሚያስፈልገው ሲባል እምነት ነው አለ። የምን ተዋህዶ የምን ኦርቶዶክሳዊት አለ። እምነትማ ሐዋርያው ቅዱስ ጳውሎስ እንደነገረን በመጀመሪያይቱ ለጢሞቴዎስ በጻፈለት መልእክቱ ምዕራፍ 4 ላይ ብዙዎች የአጋንንትን ትምህርት እያደመጡ ሃይማኖትን ይክዳሉ ይላል። የማንን ትምህርት እያደመጡ? የአጋንንትን። ይሄ ሰውዬ የማንን ትምህርት አድምጦ ነው ሃይማኖቱን የካደው? የአጋንንትን፣ የጋኔንን። ተገለጸልኝ፣ ተራቀቅኩ፣ ቤቴን ዘግቼ እንደው ኢየሱስ መጣ አበራልኝ እያለ አጨልሞበት እኮ ነው። የእሱ ኢየሱስ እሱ ብቻ ነው የሚያውቀው። የድንግል ማርያም ልጅ ኢየሱስ ክርስቶስ አይደለም። እንዲህ አይነት ነገር የሚገልጸው ጋኔን ነው። የአጋንንትን ትምህርት እያደመጡ ብዙዎች ሃይማኖትን ይክዳሉ። ለምን? አጋንንት ሃይማኖት የላቸውም። አጋንንት ግን ምን አላቸው? እምነት።
ሐዋርያው ያዕቆብ ምዕራፍ 2 የያዕቆብ መልእክት ከቁጥር 14 ጀምረን ስናነብ ምን ይላል? አንተ ሰው እምነት አለኝ የምትል ስራ ግን ከሌለ ከንቱ ነህ። እምነት ስራ የሌለው እምነት ነፍስ የሌለው ስጋ የሞተ ማለት ነው፣ አይሰራም። እንዴ አብርሃም አመነ፣ ጽድቅ ሆኖ ተቆጠረለት። ነገር ግን የአብርሃም ሃይማኖተኝነት፣ የአብርሃም መንግስተ ሰማያት መግባት፣ የአብርሃም በእግዚአብሔር እቅፍ መሆን የተረጋገጠው በስራው ልጁን ለመስዋዕትነት ሲያቀርብ ነው። ክብር ምስጋና ለመድኃኔዓለም ይሁን። ታዲያ ምን አለ ሐዋርያው ያዕቆብ? እምነትማ ማመንማ አጋንንትም ያምናሉ። ምን ማመን ብቻ ይንቀጠቀጣሉ አጋንንት። እንዴ ምን ብለው ነው የሚያምኑት? ኢየሱስ የእግዚአብሔር ልጅ ነው ብለው ያምናሉ። ይንቀጠቀጣሉ፣ ይርዳሉ። ፈርተው ነው የሚንቀጠቀጡት፣ ፈርተው ነው የሚርዱት። እየሰገዱ አይደለም፣ ፍራቻ እግዚአብሔር ፊት መቆም አቅቷቸው። አይታችሁ ከሆነ ኢየሱስ ተገለጸልን የሚሉት በየአዳራሹ እኮ ነው። ዝላዩ እኮ የሌለ እኮ ነው። ማጓራቱ እኮ የሌለ እኮ ነው። ስገዱ ብትሏቸው ግን አይሰግዱም። ተንበርከኩ ብትሏቸው አይንበረከኩም። የአጋንንት እምነት ነዋ። አጋንንትም ያምናሉ፣ ይንቀጠቀጣሉ። ነገር ግን የእግዚአብሔርን ኃይል ክደዋል። በአሁኑም ዘመን እንደ አጋንንት የአጋንንትን ፈለግ የተከተሉ ብዙዎች አሉ። ኢየሱስ ክርስቶስ የተገለጸባትን ራሱን ለእኛ የገለጸበትን መንገድ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተወልዶ እኛን ያስተማረበትን መንገድ የተዋህዶን ሃይማኖት ትተው እምነት ብቻ እያሉ በየአዳራሹ የሚደንሱ ሞልተዋል። ያም በተፈጥሮ ወንድማችን የሆነው የሳተው ሰውዬም እንደ አጋንንት እኮ ነው የሚለው። እምነት አለኝ እንቀጠቀጣለሁ ይላል። አይታችሁ ከሆነ በየአዳራሹ ያሉ እዛ የሚጨፍሩ መናፍቃን ምን ይላሉ? እናንተ ለተክልዬ ትሰግዳላችሁ፣ ለማርያም ትሰግዳላችሁ፣ ለአቡዬ ትሰግዳላችሁ። ለምንድን ነው ለኢየሱስ የማትሰግዱት ይሉናል። አንሰግድም እንዴ? አረ እንሰግዳለን። አውቀው እኮ ነው። እሺ እናንተ ሰግዳችሁ አሳዩን እስኪ አንድ ቀን እናንተ ጋር እንምጣ ብትሏቸው ብንሄድ እነሱ ጋር ስዕል የለም። ለማን ነው የሚሰግዱት? ወዴት ይስገዱ? ታቦት የላቸው፣ ስዕል የላቸው። ኢየሱስን ጌታ አግኝተው ይስገዱለት፣ ውሸታቸውን። እኛ ግን ለእግዚአብሔር ስንሰግድ አጋንንት ዝም ብሎ ነው ቆሞ የሚንቀጠቀጠው፣ እየሰገደ አይደለም። ቢሰግድ እኮ አይባረርም። ፈርቶ የእውነት በእግዚአብሔር ኃይል አምኖ ተጸጽቶ ንስሐ ገብቶ አይሰግድም። ለጊዜው ነው ያዙ ልቀቁኝ ብሎ አጋንንት የሚሰግደው። ኢየሱስ ክርስቶስ አምላክ እንደሆነ ሰይጣን ያውቃል፣ ንስሐ ግን አይገባም። ለዚህ ነው ኢየሱስ ክርስቶስን በቆሮንቶስ ተራራ ላይ ሰይጣን ሲፈትነው ስገድልኝ ብሎታል እኮ። ኢየሱስ ክርስቶስ ምን አለው? ለአምላክህ ስገድ አለው። ሰይጣን እኮ ኢየሱስ ክርስቶስ አምላክ እንደሆነ አውቆ የሉቃስ ወንጌል ምዕራፍ 4 ከቁጥር 36 ላይ የናዝሬቱ ኢየሱስ ልታሰቃየን መጣህን እያለ ሰግዷል። ከሰይጣን ያልተሻሉ የዛሬ ዘመን መናፍቃን ግን ኢየሱስ ክርስቶስን የእግዚአብሔር ልጅ አይሉትም እኮ። ኢየሱስ ክርስቶስን እኮ ፍጡር ነው የሚሉት፣ ነቢይ ነው የሚሉት፣ አማላጅ ነው የሚሉት። በዚህ ጉዳይ ሰይጣን እንኳን ሐሳቡን አንስቷል። እመኒ አንተ ወልደ እግዚአብሔር እያለ የሚጠይቀው ሰይጣን እውን አንተ የእግዚአብሔር ልጅ ነህ? የእግዚአብሔር ልጅስ ከሆንክ እንዲህ አድርግ እያለ ሲፈትን የነበረው ሰይጣን አምኗል፣ ተንቀጥቅጧል፣ ተንበርክኳል፣ ሰግዷል። የዛሬ ዘመን ሰይጣኖች ግን ኢየሱስ ክርስቶስን የእግዚአብሔር ልጅነቱን ትተው በአንድ በኩል አይወልድም አይዋለድም የሚሉ መጡ። በሌላ በኩል ደግሞ ተገለጸ እንደው ተለውጦ እንደው አምላክ ተለውጦ ሰው ሆኖ ያዳናቸው ይመስል ቀዳማዊ ልደቱንም አይናገሩም። ከአብ መወለዱን ዳህራዊ ልደቱንም ከድንግል ማርያም መወለዱንም አያምኑም። ዝም ብሎ ባዶ ቤት ኢየሱስ ኢየሱስ ማለት ሃይማኖት አይደለም ወገኖቼ። የማቴዎስ ወንጌል ምዕራፍ 7 ከቁጥር 21 ላይ ምን ይላል? ኢየሱስ ክርስቶስ ዳግመኛ በሚመጣበት ጊዜ ብዙዎች ተነስተው ጌታ ሆይ በስምህ አጋንንት አላወጣንምን?
በስምህ ተአምር አልሰራንምን? በስምህ ድንቅ ነገር አላደረግንምን? ሙታን አላስነሳንምን? ተራራ አላፈለስንምን? ይሉኛል በኢየሱስ ስም። እርሱ ግን ምን አለ? እናንተ አመፀኞች አላውቃችሁም አላቸው። ይገርማችኋል። አቤት ዛሬ በየአዳራሹ በኢየሱስ ስም እየተባለ ይጮሃል አይደል? እኛ ኢየሱስ ክርስቶስን እኮ እናውቀዋለን፣ ስሙንም እንጠራዋለን። እኛ ስንጠራ አምላክ ነው ብለን ነው። እኛ ስንጠራ የአብ ልጅ ነው ብለን ነው። እኛ ስንጠራው የድንግል ማርያም ልጅ ነው ብለን ነው። ራሱን ወዶ ፈቅዶ እኔንና እናንተን ለማዳን ተሰቀለ ብለን ነው። ከዚህ መንገድ ውጭ ይጠሩታል እኮ ብዙዎች። ጠንቋዮችም እኮ በኢየሱስ ስም ተደራጅተው church ከፍተው ገንዘብ ይሰበስባሉ። እኛ ግን የምናመልከው ኢየሱስ ክርስቶስ አላውቃችሁም አይለንም። ለምን? እናውቀዋለን። እርሱን ምን ብለን? አምላክ ብለን፣ ምን ብለን? ፈጣሪ ብለን፣ ምን ብለን? የአብ የባህሪ ልጅ ብለን፣ ምን ብለን? ድንግል ማርያም በስጋ ወለደችው ብለን። ስለዚህ እኛን ያውቀናል። ባዶ ቤት ውስጥ ኢየሱስ ኢየሱስ ማለት ኢየሱስን ማወቅ አይደለም። ስለዚህ እናንተ አለ ኢየሱስ ክርስቶስ መምህርና ጌታ ትሉኛላችሁ። እርሱ መምህራችን ነው። የምናመልከው ጌታችን ነው። መምህር ብቻ አይደለም፣ የመምህራን ሁሉ ሊቅ መምህር ነው። ጌታ ብቻ አይደለም፣ የጌቶች ሁሉ ጌታ ነው። ክብር ምስጋና ለመድኃኔዓለም ይሁን። በአንድ አዳራሽ ውስጥ በኢየሱስ ስም እያሉ የሚቀልዱ ሰዎች ነበሩ። እና ያው ታውቃላችሁ የጎረቤታችን፣ ደከማችሁ እንዴ? እኔ እኮ ገና ነኝ እኮ አልጀመርኩም። እንደው እንቅልፍ እንቅልፍ ካላችሁ ብዬ። እና የጎረቤታችን ሰባኪ ነው። ፓስተር በሉት እናንተ፣ ወይንም ከፈለጋችሁ ፖስተርም በሉ ችግር የለው። እንደዛ ማለት ነው። በተዘዋዋሪ ሰባኪ ታውቃላችሁ አይደል? ብዙ ጊዜ እኛ ሰባኪዎች ድሆች እኮ ነን። ውሸታችንን ነው። የለበስነውንም ልብስ ተበድረን ወይንም ተከራይተን ሊሆን ይችላል። ግን እናንተ ፊት ሀብታም መስለን እንታያለን። ደግሞ የእግዚአብሔርን ቃል ማንናገር ከሆነ ደግሞ ሰባኪ ከሚሉን ሰባቂ ቢሉን ይሻላል። ዝም ብለን የምንሸቃቀጥ፣ ሰው እንዲወደን ሰው እንዲያደንቀን የውሸት ቃል የምንናገር ከሆነ ሰባኪያን አይደለንም፣ መምህራን አይደለንም። እውነተኛውን ስንናገር ነው መምህራን የምንባለው። ታዲያ አንድ ምንም የሌለው ፓስተር ወይንም የጎረቤት ሰባኪ አዳራሽ ውስጥ ገብቶ ዛሬ ፈውስ ቀን ነው ብሎ በኢየሱስ ታምር ያደርጋል ብሎ በኢየሱስ ስም የማይናገረው ነገር የለም። ያማረችው ሴት ያለች እንደሆነ ማነሽ አንቺ እዛ ጋር ዳር ያለሽው ዛሬ በህልምሽ መጽሐፍ ቅዱስ ሳነብልሽ አላየሽም ይላል። ተጠራጥራ ሴትዮዋ ወይም ሌላ ቀን አንብባ ከሆነ እኔን ነው መሰለኝ ትላለች። በኋላ አናግሪኝ ሲፈታ ትዳር ማለት ነው ከማጋ እንደምትጋቢ እኔ እነግርሻለሁ የሚል እኮ ወስላታ ሰው የመጣበት ዘመን እኮ ነው። ታዲያ እንደዚህ አይነት ፓስተር አዳራሽ ውስጥ ገብቶ አስር ይጨፍራል። በኢየሱስ ስም እያለ በኢየሱስ ስም ይላል፣ እፈውሳለሁ ብሎ ነው። ታዲያ የሰፈሩ ልጆች ተደራጁና ምን አደረጉ? ይህንን ፓስተር ለመፈተን አንድ በሰፈሩ ውስጥ የማይድን እብድ፣ ትልቅ ወጠምሻ እብድ አስይዘው ልክ እሱ ኮንፈረንሱን ሲጀምር ፓስተሩ በሰው መካከል ለቀቁት። እብዱን ሲያየው በኢየሱስ ስም ማለት ጀመረ። ገና እየሮጠ ነው ያኛው እየመጣ ነው። አረ በኢየሱስ ስም ይላል። ሰዎች ሁሉ እየፈሩ እየፈሩ መጨረሻ ሰውየው አጠገብ ደረሰ። እስከዛ በኢየሱስ ስም ቢለው በኢየሱስ ስም ቢለው ምንም ሰውየው አልመለሳል። ልክ አጠገቡ ሲደርስ በሕግ አምላክ አንተ ሰውየው አላዋጣውማ እንዴ! የኛ ኢየሱስ ክርስቶስ አያዋጣም እንዴ? ያዋጣል እኮ። ይህን ውሸታቸውን እኮ ነው። እንኳን ጋጋንንት አይምሮውን ከሳተ እብድ አያስጥላቸውም። እነሱ የሚጮሁበት አዳራሽ። የኔና የእናንተ አምላክ ኢየሱስ ክርስቶስ ግን በቅዱሳኑ አድሮ ተአምር ይሰራል። ክብር ምስጋና ለመድኃኔዓለም ይሁን። ከሰማይ የመጣ የድንግል ማርያም ልጅ። ለዚህ ነው ታዲያ የእርሱን ትምህርት ስተው እኮ ነው ሰዎች። ነቢየ እግዚአብሔር ሆሴዕ ምን አለ? ሕዝቤ እውቀትን ከማጣቱ የተነሳ ጠፍቷል።
ሆሴዕ ምዕራፍ 6 ከቁጥር 10 ላይ ሕዝቤ ምንን ከማጣቱ የተነሳ? እውቀትን ከማጣቱ የተነሳ ጠፍቷል። ምን አይነት እውቀት? ስለ ኢየሱስ ክርስቶስ፣ ስለ አምላክ፣ ስለ ድንግል ማርያም፣ ስለ ቅዱሳኑ፣ ስለ ቤተ ክርስቲያን እውቀት በማጣታችን ጠፍተናል። ሁሉም የሚጎትተን ሆነናል። ሁሉም የሚያሳስተን ሆነናል። ከእኛ ይልቅ እንደውም እኮ ኢየሱስ ክርስቶስ ማን ነው ብትሏቸው እኮ እንስሳት መልስ ይሰጣሉ። ለዚህ ነው ትንቢተ ኢሳይያስ ምዕራፍ 1 ላይ እስራኤል አላወቁኝም፣ አህያ ግን አወቀኝ። ጋጡን አወቀ አህያ፣ በረቱን አወቀ አህያ፣ ጌታውን አወቀ አህያ አለ። አህያ እኮ እንስሳ ነው አይደል እንዴ? ኢሳይያስ ገና በትንቢት የተናገረው ነው። የኢሳይያስ ትንቢት ሰምሮ ኢየሱስ ክርስቶስ በከብቶች ግርግም ሲወለድ እስትንፋሱን ከገበሩለት እንስሳት መካከል አንዱ ማን ነው? አህያ። ታዲያ ሰው ግን አልተገኘም እኮ። ኢየሱስ ክርስቶስ በኋላ እመለስበታለሁ። ቅድም ቀሲስ ከሌላ ሰው የመጣውን ጥያቄ ጠይቀውናል። እስካሁን ኢየሱስ ክርስቶስ በእናቱ እቅፍ ነው ምን ማለት ነው ተብሎ ተጠይቋል። በእናቱ እቅፍ እያለ እኮ ነው ኢየሱስ ክርስቶስ አህያ ያወቀው የሰገደው። ለማ? ለኢየሱስ ክርስቶስ። ለማ? ለድንግል ማርያም። ቤቱን አወቀ አህያ። ወገኖቼ በብሉይ ኪዳን ስለ አህያ ትንቢት ሲነገር በተናጠል ስለ እኔና ስለ እናንተ ግን ምን ተብሏል? ምንም። ለምን? ከአህያ ያነሰ ባህሪ ስለነበረ። አሁን እኛ በእኛ ዘመን ትምህርት የማይገባውን ሰው፣ ቢያስተምሩት የማይረዳን ሰው፣ አረ እንኳን ተምሮ አይደለም ይሄ ሰውዬ ትምህርት ቤት ራሱ ቢሰሩበት አይገባውም የምንለውን ሰው ስንዘልፈው አህያ አይደል የምንለው? አህያ ግን እኮ ምሁር ናት። በምድራዊ እውቀት ሳይሆን ያውም በስነ መለኮት እውቀት ጌታዋን ያወቀች ከእኛ ይልቅ ለአምላክ የተንበረከከች አህያ እኮ ናት። አይደለም በአዲስ ኪዳን፣ አይደለም በኢሳይያስ ትንቢት፣ ከዛ በፊትስ ቢሆን በለዓም የተባለ ሀብተ መርገም የነበረው በእርግማን የሚተዳደር ገንዘብ የሚሰበስብን ሰው የገሰጸች ከመላእክት ጋር የተነጋገረች አህያ እኮ ናት። ወገኖች እኛ ግን እግዚአብሔርን ባለማወቅ እግዚአብሔርን ባለመከተል ከእንስሳት በታች ሆነን፣ ከምን አይነት እንስሳት? ከቤት እንስሳት በታች ሆነን፣ ያውም ከአህያ በታች ሆነን። ለዚህ ነው ነቢየ እግዚአብሔር ዳዊት ምን አለ? ሰብእሰ እንዘ ክቡር ውእቱ ኢያእመረ ወኮነ ከመ እንስሳ ዘአልቦ ልብ ወተመሰሎሙ። መዝሙር 48 ላይ ሰው ክቡር ሆኖ ሳለ በእግዚአብሔር አርአያና አምሳል ተፈጥሮ ሳለ ፈጣሪውን የሚያውቅ ሆኖ ሳለ እንደ እንስሳት ሆነ። ዘአልቦ ልብ ወተመሰሎሙ። እንስሳት ሲባል ደግሞ ልብ እንደሌላቸው እንስሳት። በዚህ በምድራዊው ትምህርት ሳይንስ በምንለው ትምህርት እንስሳት በሁለት ይከፈላሉ። ምንና ምን ተብለው? የቤት እንስሳትና የዱር አራዊት ተብለው። እንግዲህ ለምን እንደከፈሏቸው አይታወቅም። መጽሐፍ ቅዱስ ግን እንስሳትን ምን ብሎ ከፈለው? ልብ ያላቸውና ልብ የሌላቸው። በጸባያቸው አይደለም፣ ጸባያቸውም አንድ ነው። አንበሳን አውሬ ያደረገ እኮ ሰው እኮ ነው። ነብርን አውሬ ያደረገ እኮ ሰው ነው። አውሬነትን ከየት ተማርክ ብትሉት ነብርን ብታለማምዱት እኔን ያስተማረኝ እገሌ ነው ብሎ እኮ ይነግራቸዋል። አንበሳ ሲፈጠር የዱር አውሬ አልነበረም። ነብርም ሲፈጠር የዱር አውሬ አልነበረም። የሰው ልጅ ነው አውሬነትን ለእንስሳት እንኳን ያስጠናው። አሁን ግን ሰው ይዋሻል። እንዴ የኖህ መርከብ ውስጥ እየተጋፉ አይደል እንደ የገቡት? አንበሳው፣ ነብሩ፣ ጅቡ እኮ እየተጋፋ እኮ ነው። የጥፋት ውሃ ሲመጣ ሰው ሳይጋፋ ሲቀር እንስሳቱ እኮ ነው እየተጋፋ የገቡት። የዱር አራዊት ኑ ተብሏል አንበሳው። የቤት እንስሳት ኑ ተብሏል። የቤት እንስሳት ናቸው፣ ሁሉም የቤት ናቸው። እኛ ቤት ስንሰራ አባረናቸው ነው እነሱ የዱር አራዊት የሆኑ። መጽሐፍ ቅዱስ ግን ምን አለ? የቤት የዱር ሳይሆን ልብ ያላቸውና ልብ የሌላቸው እንስሳት፣ የሰው ልጅ ልብ እንደሌላቸው እንስሳት መሰለ። ዋናው ጉዳይ ልብ ላይ ነዋ። ዋናው ጉዳይ ልብ ላይ ነው። ስለዚህ ልብ የሌላቸው እንስሳትን እንዴት እንመስላለን?
እኛ ግን ከሰው አልፈን የእንስሳ ስም እናጠፋለን። እገሌ እኮ ሆዳም ነው ለማለት ሰውን ስንዘልፈው ጅብ ነው ነው እኮ የምንለው አይደል? አጎራረሱን አይተን፣ አበላሉን አይተን፣ እገሊትማ ጅብ እኮ ናት ይላል። ምን ማለት ነው? በደንብ ትበላለች ማለት ነው። ግን እስቲ ጅብን ብንመለከተው በደንብ ይበላል? የእውነት እኛ ዋናው ጅቦቹ እኮ እኛ ነን። ጅብን ዝም ብለን ነው ጅብ የምንለው። ጅብ እኮ አሁን የእሱን ሰዓት ነው የምንሻማው። ጅብ ዘሩን ተመናምኗል አይደል እንዴ? የእሱን ሰዓት ስለምንጋፋው፣ የእሱን ምግብ ስለምንጋፋው፣ ነገር ግን የራሳችንን ጠባይ ወስደን ማን ላይ ልክክ አደረግነው? ጅብ ላይ። ወገኖቼ እውነቱ ግን እንደዚህ አይደለም። እንስሳቱ አራዊቱ ፈጣሪያቸውን ያውቃሉ። ፈጣሪያችንን ያላወቅነው እኛ ነን። ኢየሱስ ክርስቶስ ሲወለድ አህያ ሰግዷል፣ አህያ ተንበርክኳል። ኢየሱስ ክርስቶስ ሲወለድ በሬ ሰግዷል፣ በሬ ተንበርክኳል። እኛ እኮ በስንት መከራ ነው ሄደን የሰገድነው። እኛ እኮ በስንት መከራ ነው የድንግል ማርያም ልጅ ኢየሱስ ክርስቶስን አምላክ መሆኑን ያወቅነው። ከአህያ አልተሻልንማ። ለዚህ እኮ ነው በፊደላችን፣ በእኛ ፊደል ሐዋርያ ሀሌታው ሀ የምትባል ፊደል አለች። ምን ማለት ነው? ሀሌ ሀሌ የሚባልባት ፊደል። ሀሌ ሀሌ የሚለው ግስ ከየት ነው የመጣው? ከአህያ ድምፅ እኮ ነው የመጣው። ሀለለ ማለት እያፋሸገ እግዚአብሔርን አመሰገነ፣ ሀሌ አለ፣ ጮኸ ማለት እኮ ነው። ስለዚህ ሀሌታው ሀ የምትባለዋ ፊደል፣ ለዚህ ነው በዕብራይስጥ ቋንቋ የአህያ ስም አሁንም አህያ ነው። በግዕዝና በትግርኛ ነው አድግ የሆነው። እየሰማችሁኝ ነው? በዕብራይስጥ አሁንም በሀሌታው ሀ ነው የሚጠራው። ዕብራውያን ሲጸልዩ የአህያ ስም ልክ እንደ እግዚአብሔር ስም ልዩ ትርጉም ተሰጥቶት አህያ ሸራህያ እየተባለ ይደገማል፣ ይጸለይበታል። ለምን? የመጀመሪያዋን ፊደል ሀሌ ማለትን፣ ምስጋና መጀመርን፣ በከብቶች ግርግም ለኢየሱስ ክርስቶስ መንበርከክን ያስተማረች አህያ ናት። አይታችሁ ከሆነ ገጠር ከኖራችሁ አህያ ከጫናችሁበት በኋላ እኮ ቤቱን እኮ ያውቃል። ለብቻው ነው የሚሄደው እኮ። እናንተ ቀስ ብላችሁ ብትሄዱ እቤት ትገናኛላችሁ። እንደዚህ አይነት ታማኝ እንስሳ የለም። የሰው ልጅ ግን፣ እኔና እናንተ ግን ከአህያ በታች ሆነን መጽሐፍ ቅዱሱ እንደሚነግረን አህያ መሰልጠን ይችላል። እንስሳት መሰልጠን ይችላሉ። ከሰው ተሻሉ እንስሳት። ለዚህ ነው ነቢየ እግዚአብሔር ዳዊት ሰብእሰ እንዘ ክቡር ውእቱ ኢያእመረ ወኮነ ከመ እንስሳ ዘአልቦ ልብ ወተመሰሎሙ። እንዴ፣ ወንጌል እንዳስተማርን ለሰዎች እንደው እንስሳትን እኮ ሰብስበን ብናስተምራቸው እኮ አይሆንም እንጂ ወደ ሰውነት ይለወጣሉ። የበለዓም አህያ በሰው ቋንቋ ተናግራለች። የበለዓም አህያ በመላእክት ቋንቋ ተናግራለች። ተው እባክህ አትግረፈኝ ብለዋለች እኮ በለዓምን። እንዴት መላእክትን ማወቅ ያቅተዋል? የዛሬው ትውልድ ገብርኤል ማን ነው? ሚካኤል ማን ነው ይላል። ከአህያ በታች መሆን አይደል? ገብርኤል ማን ነው? ገብርኤልማ በእግዚአብሔር ፊት የሚቆም መልአክ ነው። ይህንን ገብርኤልን ማወቅ ያቃተው ትውልድ እኮ ነው ከአህያ በታች የሆነ ትውልድ። በጃንሆይ ዘመን ነው አሉ። እና ጃንሆይ አንዲት ውሻ ነበረቻቸው። ድንክ ውሻ ነበረቻቸው። ያሰለጠኗት ውሻ ነበረቻቸው። እና ውሻ በሁለት ይከፈላል እንዴ? የቤትና የዱር አለ እንዴ? ያው የቤት ነው፣ ግን የሰለጠነና ያልሰለጠነ ውሻ ሊኖር ይችላል። ታዲያ የጃንሆይ ውሻ ሰው ወደ ጃንሆይ ሲገባ ክፉ ካሰበ ሰውየው ታውቃለች ይባላል የሚባለውን ነው። ታዲያ ዋው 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 ብላ የጃንሆይ ውሻ ከጮኸች ጃንሆይ ላይ ክፉ አስበሃል ማለት ነው፣ ነጥብ ይያዝብሃል። ታዲያ በዘመኑ የነበሩት አንድ ሚኒስቴር ይልማ ደሬሳ የሚባሉ ሚኒስቴር ነበሩ። በጃንሆይ ዘመን ወደ ጃንሆይ ሲገቡ ውሻዋ የጮኸችው አጯጯህ እንዴት እንደ ጮኸች ዋው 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 አለች ውሻዋ። አቶ ይልማ ደነገጡ። በቃ ጃንሆይ አጠፉኝ አሉ። ጃንሆይ አሉ ቀድመው፣ አቤት። ይህቺ ውሻ ሰው ያላሰበውን ታሳስባለች፣ ምን ይሻላል አሉ። ይገርማችኋል። ስለሰለጠነች እኮ ነው። አሁን ሰውየው ያስቡ አያስቡ እውነቱን አናውቅም። ውሻዋ ግን ከመሰልጠኗ የተነሳ ማጋለጥ ጀምራለች። ውሻ እንኳን ሲያሰለጥኑት፣ እንስሳ እንኳን ሲያሰለጥኑት ወደ ሰውነት ባህሪ እየቀረበ ይመጣል። ሰው መሆን ባይችልም እኛ እንስሳቱን የቤት የዱር ያልናቸው በባህሪያቸው ነው። ባህሪያቸውን ከኛ ነው የወሰዱት። በዓለማችን ላይ አንድ በጣም አስቂኝ ሰው አለ። ታውቁታላችሁ ስሙን፣ ፈረንጅ ነው። የሀገራችንን አስቂኞች አይደለም እነግራችሁ፣ የፈረንጅ አስቂኝ። እናንተ ፈረንጆች አይደላችሁ? ኢትዮጵያውያን ብትሆኑ አሁን የፈረንጅ አስቂኝ ነው ለእናንተ የሚጠቀሰው። የፈረንጅ አስቂኝ ሰው አለ፣ ግን ሞቷል። ይሄ ሰውዬ በድምፁ ሲያወራ ፈረንጆች እየሳቁ እየሞቱ ስላስቸገሩ ድምፁ ተሰርዞ እንቅስቃሴው ብቻ በምስል የሚታይ ፈረንጅ አስቂኝ ስሙ ማን ነው? ቻርልስ ቻፕሊን ይባላል። አይታችሁታል። ከበቦ ገዳ አላችሁ? ኧረ አልሞተም፣ ተው። ቻርልስ ቻፕሊን። ታዲያ የሀገራችንም ይሁን የውጭ ሀገር international ኦችም ይሁኑ ሀገራውያኑ አስቂኝ ሰዎች ያው ብዙም ትምህርት የላቸውም፣ እንዳይቀየሙኝ የሚያስቁኝ ሰዎች ያቋረጡ ይበዛሉ። ከተማሩም ከፍተኛ ትምህርት ሶስተኛ ክፍል ነው፣ ያውም የማታ ነው። ከዚህ አያልፍም። ታዲያ ቻርልስ ቻፕሊንም ትምህርት አቋርጧል። የተማረው ሶስተኛ ክፍል ነው። ታዲያ ቻርልስ ቻፕሊን አንድ ቀን አስተማሪያቸው የቤት ስራ ሰጥቷቸዋል። ምን ብሎ? የቤት እንስሳትና የዱር አራዊትን ነጥላችሁ አጥንታችሁ ኑ ተብሎ ለነ ቻርልስ ቻፕሊን የቤት ስራ ተሰጠ። ቻርልስ የማታ ተማሪ ነው፣ ሶስተኛ ክፍል ነው። አጥንቶ መጣ። አስተማሪው ገባ። ተማሪዎች አጥንታችኋል አለ አስተማሪው። ሁሉም ዝም አሉ። ቻርልስ እጁን አወጣ። አስቂኝ ሰው ነው። እንደነገርኳችሁ በቻርልስ ድምፅ ስቆ ያልሞተ ፈረንጅ የለም። የእኛ ሀገር ሰው ውሸቱን ነው። እከሊት እኮ የሆነ ቀልድ ነግራኝ፣ የሆነ ተረት ነግራኝ በሳቅ ገደለችኝ ይላል። አልሞተም፣ ውሸቱን ነው። ለማውራት ነው ገደለችኝ የሚለው። አይሞትም። አበሻ በጥይትም አይሞትም። ይሞታል? ሆስፒታል ገብቶ እየተረዳ እየታከመ ነው የሚሞተው እንጂ ወዲያው እንደተመታ ይሞታል እንዴ? አይሞትም እኮ። በጥይት ተመቶ መስቀለኛው ላይ ግንባሩ ላይ ተመቶ በአምቡላንስ ሄዶ እያቃሰተ ነው የሚሄደው። ቶሎ ነፍሱ ከስጋው አይለይም። ታዲያ መቃብሩ ላይ ሲነበብ አቶ ገሌ ድንገተኛ በደረሰበት አደጋ ካለ በኋላ ሁሌ ምን አለው? ሲታከምና ሲረዳ ቆይቶ የሚላል። እኔ ሁሌም ማዳም ወዲያው የሞተ ሰው የለም ኢትዮጵያ ውስጥ፣ እንኳን በሳቅ ሊሞት። እኔ ወዲያው የሞተ ሰው የለም። እንደው ሲወድቅ ወዲያው ታያለህ እንጂ ወዲያው ሲሞት እኔ አላየውም። ወይንም ደግሞ ያው ሲረዳ በሕክምና የሚለው ወይን እንግዲህ ሁሌ ይገባ እንደሆነ አላውቅም። ብቻ ለማንኛውም በሳቅ ወዲያው የሚሞት የለም። ፈረንጅ ግን ቀልደኛ ነው። እንዴት በቀልድ ይሞታል? በቻርልስ ቻፕሊን ቀልድ ስለሚሞት ድምፁ ተሰረዘ። ቻርልስ ቻፕሊን የቤት ስራ ተሰጥቶት አስተማሪው የቤት እንስሳትን ጥቀሱ ሲል ብዙዎቹ አላጠኑም። እሱ እጁን አወጣ። አስተማሪው ምን አለው? አንተ ልጅ ቻርልስ፣ ይኸው ብትቀልድ አባረርሃለሁ። አረ teacher፣ እኔ ልቀልድ አይደለም፣ የሆነ ሳጠና ነው ያደርኩት። አይኔ ቀልቶ ስንገበገብ ነው ያደርኩት። አሁንማ መልሳለሁ አለ እጁን አውጥቶ። እሺ መልስ ተባለ። ሲመልስ ቻርልስ ምን እንዳለ ታውቃላችሁ? የቤት እንስሳ ነው የተጠየቀው። በሬ አለ። ልክ ነው? ልክ አይደለም? የቤት እንስሳ አይደለም እንዴ በሬ ነው እንዴ? ምን ነው ተጠራጠራችሁ? ስርዓተ ትምህርቱ አልተቀየረም፣ ያው ነው። በሬ ብሎ መለሰ። ተማሪው ለመጀመሪያ ጊዜ ነው አጨበጨበለት። ቻርልስ ቻፕሊን የቤት እንስሳትን አወቀ፣ በሬ ብሎ ጠቀሰ ተብሎ ተማሪው አጨበጨበለት። እውነት ነው፣ በሬ የቤት እንስሳ ነው። የቤት እንስሳ ብቻ ሳይሆን ጌታውን ያወቀ፣ ከአህያ ጋር ሆኖ ለእግዚእነ ለድንግል ማርያም ልጅ ለኢየሱስ ክርስቶስ የሰገደ በሬ ነው። ቻርልስ እድለኛ ነው። ከቤት እንስሳት በሬን መለሰ። ተማሪዎች አጨበጨቡለት። አሁንም አስተማሪው ሌላ ጥያቄ ቀጠለ። ተማሪዎች እናንተስ የቤት እንስሳት ታውቁ? ጥቀሱ ተባሉ። ተጨነቁ ተማሪዎቹ። አሁንም ቻርልስ ቻፕሊን እጁን አወጣ። ቻርልስ አጥንተሃል? አረ teacher፣ ሳጠና ነው ያደርኩት። ቅድም እኮ መልሰሃል እኮ፣ ያጠናሁትን ሁሉ ልመልስ፣ አሁንም መልስ አለኝ አለ። አጥንተሃል በደንብ? አዎ። አሁን ግን ሳትመልስ ነው የሚጨበጨበልህ፣ በማጥናት ብቻ ተብሎ ተጨበጨበለት። ቀጥሎ ሊመልስ እኮ ነው። ከዛ በኋላ ቻርልስ መልስ ተባለ። ቀጥሎ የቤት እንስሳ ነው የምትመልሰው ተባለ። አዎ የቤት እንስሳ ነው የምመልሰው። አጥንተሃል? አዎ አጥንቻለሁ። በል ጥቀስ የቤት እንስሳ ሲባል የቅድሙን አይደለም፣ ሌላ በሬ አለ። ምን ማለት ነው እንዴ? የቅድሙ በሬና የኛው በሬ ይለያያል ማለት ነው በእሱ አስተሳሰብ። ቻርልስ ትንሽ ከጠበቃችሁት ቡሬው በሬ፣ ጋሪው በሬ፣ ሻሎ በሬ፣ ቀንዳሙ በሬ፣ ቀንድ የሌለው በሬ እያለ በአጠቃላይ ምን ሊያደርገው ነው? በረት ሊያደርገው ነው ክፍሉን ማለት ነው። ይታያችሁ፣ ልክ ነው። እሱ የተመሰጠበት ደስ ያለው ምንድን ነው? በሬ ነው። አስተማሪው ግን ቀልድሃል ብሎ ወላጅ አምጣ አለው፣ እንደወጣ ቀረ። ለማንኛውም ልነግራቸው የፈለግኩት አሁንም ቢሆን ጌታውን ያወቀ፣ ለጌታው የሰገደ፣ እስትንፋሱን የገበረ ማን ነው? በሬ። ማን ነው? አህያ። የሰው ልጅ ግን ከበሬና ከአህያ እውቀትን ከማጣቱ የተነሳ ጠፍቷል። ምን አይነት እውቀት? ኢየሱስ ክርስቶስን በተመለከተ የሚያስተምረው አጥቶ አይደለም። የሰው ትምህርት እየተከተለ የእግዚአብሔርን ትምህርት ትቶ የኢየሱስ ክርስቶስን ቃል ዘንግቶ ኢየሱስ ክርስቶስን ነቢይ የሚል፣ ኢየሱስ ክርስቶስን ፍጡር የሚል፣ ኢየሱስ ክርስቶስን አማላጅ የሚል የጠፋ ትውልድ ተፈጥሯል። ለዚህ ነው ዛሬ መናፍቃን፣ ዛሬ ተሐድሶዎቹ የኔ ኢየሱስ የኛ ኢየሱስ አማላጅ ነው እያሉ ነው። ኧረ ተው በሉት። ኢየሱስ ክርስቶስ ፈራጅ ነው። አማላጅነት ለባህሪው አይስማማም። መምህር ነው። መምህርነቱ ወገኖቼ፣ የዚህ ዓለም መምህራን በቃላቸው ብቻ ነው የሚያስተምሩት። ኢየሱስ ክርስቶስ በቃሉ አስተምሯል። በእጁ ታምር አሳይቷል። በተግባር ደግሞ በመከራ የተፈተነ ትምህርት በተግባር አሳይቷል። እናንተ መከራ ቢበዛባችሁ ጸልዩ፣ መከራ ሲመጣባችሁ ጸልዩ፣ ሲያሳድዷችሁ መርቁ ያለው መምህራችን ኢየሱስ ክርስቶስ፣ አምላካችን ኢየሱስ ክርስቶስ በመስቀል ላይ ሆኖ የሉቃስ ወንጌል ምዕራፍ 23 ከቁጥር 34 ላይ ምን ይላል? አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። ለምን? ማን እየለመነ እኮ አይደለም። አቤት ጴንጤዎቹ ግን ይኸው ኢየሱስ እኮ አማለደን ይላሉ። እችን ጥቅስ ይዘው መምህር መሆኑን ረስተው ለማኝ ያደርጉታል። ጌታ መሆኑን ረስተው የበላይ ጌታ እንዳለው ይናገሩበታል። ሎቱ ስብሐት። እርሱ ግን ሲያስተምር በመስቀሉም ላይ አስተምሯል። በመከራውም ሰዓት አስተምሯል። የሰው ልጅ መከራ ሲደርስበት ምን ማለት እንዳለበት በመስቀሉ ላይ ተናግሯል። መዝሙር 22 ላይ ከቁጥር 1 ላይ ምን ይላል? አምላኪየ አምላኪየ ነጽረኒ ወለምንት ኀደገኒ ይላል። አምላኬ አምላኬ ስለምን ተውከኝ ይላል። መዝሙር 22 ላይ ያለውን ክርስቶስ በመስቀል ላይ ሲሆን፣ ክርስቶስ በመስቀል ላይ ሲቸነከር፣ አመፀኞች ሲቸነክሩት ምን ማለት እንዳለበት ነቢየ እግዚአብሔር ዳዊት አስቀድሞ የተናገረው የትንቢት ቃል ኢየሱስ ክርስቶስ በመስቀል ላይ ተናገረ። የተናገረው በአንድም የመጽሐፍ ቃል ይፈጸም ዘንድ ነው። ሁለትም ኢየሱስ ክርስቶስ እኛ መከራ ሲደርስብን እንዲህ በሉ ለማለት እንጂ አቅም አጥሮኛልና የበላይ ያስፈልገኛል ለማለት አይደለም። ለዚህ ነው ሐዋርያት መንፈስ ቅዱስ ገልጾላቸው ኢየሱስ ክርስቶስ ራሱ በተግባር እንዳስተማራቸው አቅም አጥቼ አይደለም አባቶ አባቶ ያልኩት፣ ነገር ግን መከራ ሲደርስባችሁ፣ ስትቸነከሩ፣ ስትሰቀሉ እንዲህ ብላችሁ ጸልዩ ለማለት ነው ብሎ አስተምሯቸዋል። ለዚህ እኮ ነው ይሄ መከራ ሲደርስብን የአዳምን ጩኸት፣ አዳም እንዲህ ማልቀስ አቅቶት ነው ከሰይጣን ጋር የተማከረው፣ ከዲያብሎስ ጋር የተማከረው፣ በሚስቱ ምክር ሞትን ያመጣው በመከራ ጊዜ በጭንቀት ጊዜ መጸለይ አቅቶት ነው። አዳም ማስተማር አልቻለም። ዳግማዊ አዳም እውነተኛው መምህር የድንግል ማርያም ልጅ ግን መከራ ሲደርስብን ምን ማለት እንደምንችል በተግባር በመስቀል ላይ አስተማረን። ታዲያ የአብነት ትምህርት ነው። ለአብነት እንጂ ለምሳሌ እንጂ ኢየሱስ ክርስቶስ አባት ሆይ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ያለው እርሱ አቅም አጥሮት አይደለም። በቃሉ ማጥፋት ይችላል። እዛ ስር ያሉትን የሚቸነክሩትን የሚወጉትን ማጥፋት ይችላል። እኛ መከራ ሲደርስብን ኃጢአተኞች ነን፣ በደለኞች ነን። በእኛ በደል የተጠየቀው ክርስቶስ በደል የሌለበት ንጹሕ ባህሪ ልዑለ ባህሪ የሆነው የድንግል ማርያም ልጅ ንጹሑ ቅዱሱ ድንግሉ ኢየሱስ ክርስቶስ ምንም ኃጢአት ሳይኖርበት እኛ ምን ማለት እንዳለብን ለማሳየት በመስቀል ላይ ይህን ቃል ተናገረ። አይታችሁ ከሆነ የስፖርት አስተማሪዎች አሉ፣ ወይንም የካራቴ አስተማሪዎች አሉ። ሲያስተምሩ እኮ እንደ ተማሪ ሆነው እኮ ነው አብረው እጃቸው የሚሰነዝሩት፣ እግራቸው የሚሰነዝሩት፣ አብረው የሚፎካከሩት። ከተማሪው ጋማ በአንድ ጥፊ ይጥሉታል። አይጥሉትም እንዴ? ይጥሉታል። የተግባር ትምህርት ሲሆን የተግባር አስተማሪው ወረድ ብሎ ነው የሚያስተምረው። አሁንም በየዩኒቨርሲቲው ተማሪዎች ሊመረቁ ሲሉ የተግባር ልምምድ ያድርጉ ተብሎ 1 ዓመት 2 ዓመት በተለይ የሕክምና አስተማሪዎች ዝም ብሎ መርፌም እንዳይጠረቁስ፣ ዝም ብሎ ደምም ቅዳ እንዳይል አስሬ የተግባር ትምህርት አሻንጉሊት ላይ ይለማመዳል። አይለማመድም? ይለማመዳል። ምን ማድረግ እንዳለበት የሰው ሕይወት እንዳይጠፋ የተግባር ትምህርት በአሻንጉሊት ነው የሰው ልጅ የሚያሳየው የሚያስተምረው። ኢየሱስ ክርስቶስ ራሱን መስዋዕት አድርጎ የማንንም ደም የማንንም ስጋ ሳያመጣ የውሸት ሳያደርግ ራሱን መስዋዕት አድርጎ የተግባር ትምህርት አስተማረን። ኢየሱስ ክርስቶስ ፈራጅ ነው፣ አማላጅ አይደለም። ለዚህ ነው እስጢፋኖስ ቀዳሜ ሰማዕት እስጢፋኖስ በድንጋይ ሲወግሩት ከክርስቶስ የመስቀል ቃል ተምሯላ። ኢየሱስ ክርስቶስን በአባቱ ቀኝ ቆሞ አየዋለሁ አለ። የሐዋርያት ሥራ ምዕራፍ 7 ከቁጥር 54 ላይ። ከዛ እስጢፋኖስ ኢየሱስ ክርስቶስን በእግዚአብሔር ቀኝ ሲያየው አማልደኝ አላለው። ያችኑ ክርስቶስ በመስቀል ላይ ያላትን ትምህርት ስለሆነች መንፈስ ቅዱስ ስለገለጸለት በመንፈስ ቅዱስ ተቃኝቶ እስጢፋኖስ ምን አለ? አባት ሆይ አለው። ማንን? ኢየሱስ ክርስቶስን። አይሁድ እየወገሩት ነው፣ የሚያደርጉትን አያውቁምና ይቅር በላቸው አለው። እስጢፋኖስ ይህንን ትምህርት የወሰደው ከየት ነው? ኢየሱስ ክርስቶስ በመስቀል ላይ ሆኖ የተናገረውን ነው። ታዲያ እስጢፋኖስ ኢየሱስ ክርስቶስ በመስቀል ላይ ሆኖ የተናገረው ቃል የአማላጅነት ቃል ቢሆን ኖሮ አይደለም እንጂ ቢሆን ኖሮ እስጢፋኖስ የሚለው ምን ነበረ? ይቅር በላቸው ሳይሆን ወደ አባትህ አማልዳቸው፣ ወደ አባትህ ጩህላቸው ይለው ነበረ። እስጢፋኖስ ገብቶታል፣ ተረድቷል። ዛሬ ግን በዘመኑ ከእስጢፋኖስ የበለጠ የተረዳ ያለ ይመስል ይኸው ኢየሱስ በመስቀል ላይ አማልዶኛል፣ እንዲህ ብሎልኛል፣ አማላጅ ነው የሚሉ ወስላቶች ተነስተዋል። ሐዋርያው ቅዱስ ጳውሎስ ምን አለ? እግዚአብሔር ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 16 ጀምራችሁ አንብቡት። እግዚአብሔር በክርስቶስ ሆኖ ዓለምን ከራሱ ጋር ይቅር ይል ነበር፣ የሰው ልጆችን ይቅር ይል ነበረ። ይሄንን የይቅርታ ቃል በእኛ አኖረ። በመስቀል ሆኖ እግዚአብሔር የሰው ልጆች ሰውን እንዴት ይቅር እንደሚሉ፣ እንዴት ለሰው ልጆች መለመን እንዳለባቸው፣ ማስታረቅ እንዳለባቸው ክርስቶስ በመስቀል ላይ ለአብነት አስተማረ። አቅም አጥሮት አይደለም። ከዛስ ምን አለ ቅዱስ ጳውሎስ? እኛ ግን አለ እናንተን እንለምናለን ከእግዚአብሔር ጋር ታረቁ ብለን። እግዚአብሔር ይቅር ባይ ነው። ይሄንን የይቅርታ ቃል በእኛ አኖረ። እኛ መካከል ላይ ሆነን ስለ እናንተ ወደ እግዚአብሔር እንለምናለን አለ። ሰዎች መጽሐፍ ቅዱስን ይዘው ሳይገባቸው ብዙ ይስታሉ። ኢየሱስ ክርስቶስ መምህር ነው። ኢየሱስ ክርስቶስ ጌታ ነው። ጌታ ብቻ አይደለም፣ የጌቶች ጌታ። መምህር ብቻ አይደለም፣ ሊቀ ሊቃውንት፣ የምሁራን ሁሉ ዋና መምህር ነው። መምህር እንደ ኢየሱስ ክርስቶስ፣ አምላክ እንደ ኢየሱስ ክርስቶስ፣ እርሱ ኢየሱስ ክርስቶስ አምላክ ነው። መጽሐፍ እንደ መጽሐፍ ቅዱስ ያለን እኛ የኦርቶዶክሳዊት ተዋሕዶ ቤተክርስቲያን ምእመናን ነን። በዚች ንጽሕት ቅድስት ጽንዕት በሆነችው ሃይማኖት ያጸናን አምላካችን ክብር ምስጋና ይግባው። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። አሜን።